ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች መካከል አንዱ ናቸው አቡነ ተክለ ሃይማኖት። በ1197 ዓመተ ምህረት የተወለዱት አቡነ ተክለ ሃይማኖት በተለያዩ ስፍራዎች ተዘዋውረው ካስተማሩ በኋላ በ1266 ዓመተ ምህረት ወደ ደብረ ሊባኖስ ገዳም መምጣታቸው ይነገራል። በዚያም ለ29 ዓመት ቆይተዋል።
ብዙ አባቶች በዚህ ቦታ ላይ ቃል ኪዳን ተቀብለውበታል። ከተክለ ሃይማኖት ከአባታችን በተጨማሪ ማለት ነው።
ደብረ አስቦ የተባለበት ምክንያት ያው የእሳቸው የድካም ዋጋቸውን የተቀበሉበት ቦታ ማለት ነው። እንግዲህ የሁሉ ድካማቸው ምንድን ነው? ጸበሉ ራሱ በድካማቸው ነው። አልቅሷል ገደሉ ራሱ ያ ጸበል ነው።
ለ29 ዓመት ከ8 ወር እዚህ ቦታ ላይ ተቀምጠዋል። 22ቱን ዓመት በሁለት እግራቸው ቆመው ሲጸልዩ ኖረዋል። 7ቱን ዓመት ደግሞ በአንድ እግራቸው ቆመው የጸለዩበት ቦታ ይህ ነው።
በጸበልነቱ ብቻ ሳይሆን ምድሩ ያው ሰውና እግዚአብሔር እንዲገናኝ ተደርጎ እሳቸው አስታርቀውታል። እዚህ ላይ ጸልዮ የሰው ልጅ የልቡናው አጠቃላይ የሚፈጸምበት ቦታ ነው።
በዚህ በቦታው ላይም የተሰጣቸው ቃል ኪዳን በቦታ ላይ የተቀበረው ሰው ሁሉ መንግስተ ሰማያትን እንጂ ገሃነመ እሳትን አያይም ብሎ እዚሁ ላይ የተሰጠው ቃል ኪዳንም አብሮ አለ እና ያንን በማሰብ ነው ብዙዎቹ የሚመጡት።
ጌታችን ኢየሱስ ክርስቶስ ዮርዳኖስ ብሎ ነው የሰጣቸው። እንደ ዮርዳኖስ ይሁንልህ ብሎ ያው ልዩ ስሙ ዮርዳኖስ ነው የሚባለው ይሄ ቦታው ማለት ነው።
አቡነ ሊባኖስ በተባሉ አባት የተቋቋመው የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም በምንኩስናና በትምህርት ማዕከልነቱ የሚታወቅ ጥንታዊ ገዳም ነው።
ከ12ኛው መቶ ክፍለ ዘመን ጊዜ ጀምሮ ይሄ ቦታ በገዳምነቱ ይታወቃል። በማን ገዳምነት? በአቡነ ተክለ ሃይማኖት አስተዳዳሪነትና ገዳምነት ማለት ነው። እና ከዚያን ጊዜ ጀምሮ ገዳምነቱ የታወቀ ሆኖ በሁሉም ቦታ ላይ እንደ ፀሐይ የሚያበራ ገዳም ነው። ይህም ማለት በስብከተ ወንጌል የክርስቶስን የምስራች ወንጌል በመናገር በማስተማር ይህ ቦታ ታዋቂ ነው ማለት ነው።
እንደ አብያተ ክርስቲያናትም እንደ መንግስትም ቱሪስት ትልቅ መስህብ የቱሪስት መስህብ የሆነ ቦታ ነው። ታላቅ ቦታ ነው። በመንፈሳዊ ደረጃ ደግሞ ብዙ መንፈሳዊ ሕይወት፣ መንፈሳዊ አየር፣ መንፈሳዊ ሕልውና፣ መንፈሳዊ አኗኗር ልዩ በሆነ ነገር የሚታይበት ታላቅ ቦታ ነው።
በመነኮሳት ዙሪያ እንኳን የመነኮሱ ቆብ ያደረጉ ብለን ስንቆጥራቸው ከ1800 እስከ 2000 በላይ የሚሆኑ ወንዶች ብቻ ማለት ነው። እስከ 2000 የሚደርሱ መነኮሳት ያሉበት ገዳም ነው። የሊባኖስ ተራራ በዛፍ የተሸፈነ የተከበበ እንደነበረ ታሪክ እንደምናስታውሰው ሁሉ ይህም ቦታ ደግሞ አጼ ዘርዓ ያዕቆብ ወደዚህ ቦታ መጥተው የጻድቁ አባታችን የአቡነ ተክለ ሃይማኖትን ገዳም ለመመስረት በአዲስ መልክ ለማቅናት በመጡ ጊዜ አካባቢው በዛፍ ተሞልቶ በጣም ደስ የሚል አይነት ይዘት ስለነበረው ይሄ ሁሉ ዛፍ የተሞላበት የሊባኖስ ተራራ ነው ወይም ደግሞ ደብረ ሊባኖስ መባል አለበት ብለው ይህንን ስያሜ ሰጥተውታል።
ደብረ ሊባኖስ የአንድነት ገዳም ከመንፈሳዊ አበርክቶው ባሻገር ተፈጥሯዊና ታሪካዊ መስህቦች የያዘ የሀገር ቅርስ ነው። የሃይማኖት ሊቃውንት ማፍሪያ፣ ስለ ሀገር ሰላም ጸሎት ማድረሻም ነው። ገዳሙ ገዳማውያኑና ተማሪዎች ለቁመተ ሥጋ የሚመገቡት ምግብ የሚቀርብባቸው ተግባር ቤቶች፣ የአብነት ትምህርት ቤት፣ የረጅም ዓመት አበርክቶውን የሚያሳይ ቤተ መዘክር፣ ቤተ ምርፋቅና መስቀል ቤት የተሰኙ የጸሎት ቤቶች አሉት።
በተለየ ሁኔታ ይህንን የመሰለ ዛሬ የምናየውን አይነት ስርዓት ይዞ እንዲገኝ ያደረጉት ታላቁ አባታችን አቡነ ፊልጶስ ናቸው። አቡነ ፊልጶስ ማለት ደግሞ በዚሁ ቦታ ላይ ቤተ ክርስቲያናቸውም አለ። ጻድቅ ናቸው፣ ሐዋርያ ናቸው፣ ሰማዕት ናቸው። ከጻድቁ ከተክለ ሃይማኖት ቀጥሎ ሶስተኛ እጨጌ ናቸው ማለት ነው።
የበርካታ መናንያን ገዳማውያን መጠለያ ብቻ ሳይሆን በእነርሱ እግር ተተክተው ለፈጣሪያቸው ምስጋና ለማድረስ ተግተው የሚማሩ ተማሪዎች በዚህ ገዳም ውስጥ ይገኛሉ። ተማሪዎቹ የሚመገቡት አጥተው ትምህርታቸውን እንዳያቋርጡና በጥሩ ምግባር እንዲያድጉ ይረዳል በሚል ከአባቶች ጋር እንዲተሳሰሩ ተደርገዋል።
መናንያኑን ከተማሪዎች ጋር አስተባብሮ የያዘ ነው። ይሄ ማለት እንግዲህ ካቴድራልም ነው፣ ገዳምም ነው፣ ሁለገብ ነው ማለት ነው ደብረ ሊባኖስ።
በንባብ ቤትም፣ በማንኛውም በቅኔ ቤትም፣ በዜማ ቤትም፣ በማንኛውም በኩል ይሄ የመንፈሳዊ ትምህርት ቤት የቆሎ ትምህርት ቤት አብዛኛውን የሚገኘው ደብረ ሊባኖስ ነው።
የመጣሁበት ዓላማ ትምህርት ብዬ ነው። መንፈሳዊ ትምህርት ይሻለኛል ብዬ ነው። ለመጀመሪያ ጊዜ ቤተሰቦቼ አትሄድም ብለው ነበረ። ወንድሜ ይዞ መጣና እዛ ንባብ ቤት አስተማረኝ። ንባብ ዳዊት ምናምን ስጨርስ ከዛን እዚህ ዜማ ቤት ገባው። ዜማ ቤት እንደገባው አሁን እዚህ ጾመ ድጓ የሚባል ደረጃ ላይ ደርሻለሁ።
ከ3000 የማያንሱ የአብነት ተማሪዎች እንዲሁም ደግሞ 12 መምህራን የአብነት መምህራን በዚህ ቦታ ይገኛሉ። የብሉያት፣ የሐዲሳት፣ የሊቃውንት፣ የቅኔ ከንባብ ትምህርት ቤት እንኳ ብንነሳ 4 የንባብ ትምህርት ቤት በዚህ ቦታ ላይ ይገኛል።
ንባብ ቤት ተማርኩ፣ ቅዳሴ ቤት ተማርኩ፣ ደግሞ ዜማ ቤት እየተማርኩ ነው። ያው ቃለ እግዚአብሔሩ በኋላ ሲማሩትማ በጣም ያስጨንቃል። ግን ቤተ ክርስቲያን ላይ ሲገለገልበት በኋላ በጣም በጣም ደስ ይላል።
ተማሪው መነኮሳት እንደ ልጁ አድርጎ ስለያዘው ይኸው እንደምታዩት ነው። እንኳን ሌላ ቀርቶ ልብሱ እንኳን የቆሸሸ ተማሪ አይኖርም እዚህ። ምክንያቱም እንትኑ መነኮሳቱ ይቆጣጠሩታል። አንተ ምንድን ነው ልብስህን እጠብ፣ እንደዚህ እኩል እንደው ለምንድን ነው እያሉ ይቆጡታል። ይሄ በንጽህና ነው የሚማሩት እዚህ።
ኦ አምሳለ እፎ ውእቱ ምሕረተከ ዘላለም ዘበላዕሌከ ተንሥኡ እስመ በላዕሌከ ተንሥኡ እስመ አምጣነ ላዕሌከ።
አመጋገባችን ያው ዘመድ ምናምን ካለ ነው። እዛ ዘመድ ጋር ምናምን ነው ዳቤ ምናምን እያመጣላቸው ለእኛ የሚሰጡናል። እንደዛ ነው የምንመገበው። ግማሾቹ የሌላቸው ይለምናሉ፣ ያላቸው ደግሞ አባት ምናምን ይዙና ዳቤ ያመጡላቸዋል። ከዛ አንድ ዳቤ ለነሱ ለተማሪ ይሰጣል ማለት ነው።
ሰላም መብራንን በእንተ ስማ ለማርያም እያሉ እየለመንን ከዛን ደግሞ እሷን ደግሞ አግኝተን ስንመጣ እዚህ መጥተን አቡነ ዘበሰማያት አብረን ደግሞ ከጓደኞቼ ጋር ጫካ ወጥተን አጥንተን መጀመሪያ ከዛን መጥተን ያችን ያገኘናትን አብረን ተካፍለን በልተን ማደር ማለት ነው።
እነኚህ ተግባር ቤቶች የገዳማውያን አባቶችና የአብነት ትምህርት ተማሪዎች ምግብ የሚዘጋጅባቸው ናቸው። ተግባር ቤቶቹ አራት ሲሆኑ ዳቤ ቤት፣ ንፍሮ ቤት፣ ወጥ ቤትና ጠላ ቤት በመባል ይታወቃሉ። እዚህ እንደምንኖርባት ዓለም ሆድ ባሻው ጊዜ ሁሉ መመገብ አይችልም። ስጋን ለማቆየት ብቻ በመጠን በመጠን ተለክቶ ነው ምግቡ የሚቀርበው።
ዳቤውም ንፍሮም በየቀኑ ይሰጣል። 9 ሰዓት ነው የሚሰጠው ዋናው ድርጎ እና 6 ሰዓትም የሚሰጣቸው አሉ። ያው 9 ሰዓት ነው ዋናው ድርጎ እና 11 ሰዓትም የሚሰጣቸው አሉ።
ዳቤው በቀን እስከ 30 ኩንታል ነው የሚቦካው። በቀን 30 ኩንታል ድረስ ማለት ነው ተቦክቶ ማለት ነው። ያ ዳቤ ተጋግሮ አንዱ ሙሉ እንጀራ አራት ቦታ ይቆረስና ማለት ነው ሁለት ሁለት ኩርማን ይወጣዋል። ሁለት ሁለት ኩርማን ሲወጣው ሁለቱ ኩርማን ለአንድ ሰው፣ ሁለቱ ኩርማን ለአንድ ሰው ነው የሚሰጠው። ንፍሮ ደግሞ መጣቢት አለ፣ መጣቢት የሚባል መስፈሪያ አለ። በዛ ተሰፍሮ ማለት ነው አንድ ሰው አንድ መስፈሪያ ይወስዳል ማለት ነው። የሚወስዱትም ማለት ነው ተማሪዎች ናቸው ከዚህ የሚወስዱት አባቶች ማለት ነው። በተሰማሩበት በስራ ቦታ ላይ ማለት ነው ይቀመጣሉ። ስለማይመቻቸው መጥተው ለመውሰድ ተማሪዎች ናቸው መጥተው የሚወስዱት። ይሄ ሁለት ጥቅም አለው። ሁለት ጥቅም ስንል ምንድነው? አንደኛው ለተማሪዎቹ ይጠቅማቸዋል። ተማሪዎቹ ማለት ነው ሌላ ቦታ ሰርከብስት ፍለጋ ይሄዱ ማለት ነው። ሁለተኛው ጥቅም ደግሞ ለኛ ለመነኩሴው ለአባት ማለት ነው ለሳቸው ደግሞ ስራ እገዛ ይሆንላቸዋል ማለት ነው።
የስጋን ጥያቄ ከመመለስ በፊትና በኋላ ጸሎት ይደርሳል። ከዓመት እስከ ዓመት፣ ከንጋት እስከ ንጋት ስለ ሀገርና ስለ ዓለም ሰላም ይጸለያል።
ሌሊቱ 6 ሰዓት ተጀምሮ እስከ ጠዋት ድረስ ያው ሰዓታት ይቆማል። ገድሉ ሲነበብ ያድራል። ቅዳሴ ይቀጥላል። 13 ትምህርት ቤት አለ። 13ቱ ትምህርት ቤት ይከፈታል። ማታ ደግሞ የማታ ጉባኤ ይቀጥላል። ይሄኛው ደግሞ እኛ ደግሞ ወደ 9 ሰዓት ተኩል ጀምሮ እስከ 11 ድረስ ሰፋ ያለ ጸሎት እናደርጋለን። ከዛ በኋላ ደግሞ ማታ ትምህርት ቤቱ ይከፈታል። ትምህርት ቤቱ ደግሞ እስከ 6 ሰዓት ይቆያል። ከዛ ደግሞ ሰዓታቱ ይቆማል። በዚህን ሰዓት ቃለ እግዚአብሔር ይቆማል የሚባልበት ሰዓት የለም።
ጉባኤ ወይም ደግሞ ስብሰባዎች ይካሄዳሉ። ከመንግስት የሚመጡ የተለያዩ መልእክቶች እንዲሁም ደግሞ በገዳም ውስጥ ደግሞ በማህበር ውስጥ ያሉ አቤቱታዎች፣ ሌላ ደግሞ አጠቃላይ manage ነክ የሆኑ ስራዎች በዚህ ቦታ ላይ 12ቱ አበው እንዳሉ ጸባቴ ዋናው አስተዳዳሪው፣ የገዳው መጋቢ፣ የተለያዩ ደግሞ ከውጭ ደግሞ ከአባቶች ሰባት ኮሚቴዎች፣ እነዚህ በወር ቢያንስ ወይ ሁለት ጊዜ ወይ ሶስት ጊዜ ስብሰባ ይደረጋል ማለት ነው። ለምንኩስና የሚመጣውን ሰው ባርከው በአሳራጊው በአለቃችን አማካኝነት ስርዓተ ምንኩስና የሚፈጽሙ እነዚህ አባቶች ናቸው።
ደብረ ሊባኖስ ገዳም የሰው ልጅ የልቦና መሻት የሚፈጸምበት፣ ለምድራዊ ኑሮ ብቻ ሳይሆን ለሞትም የሚመረጥ ስፍራ ነው ይባላል። የዚህ ምክንያት ደግሞ ለአቡነ ተክለ ሃይማኖት የተገባውን ቃል ኪዳን መሰረት በማድረግ በስፍራው ለመቀበር የመጡ መናኞች መኖራቸው ነው።
800 በላይ የሚሆኑ መናንያን ይገኙበታል በቦታው። ይሄ ማለት የገዳሙ አባላት ማለት ነው። ሌላ በትርፍ ራሳቸውን አግለው ከዓለም ርቀው ቦታውን የሚማጸኑ፣ በቦታው ላይ አፈር ጠባቂ የሚባሉ፣ ይህም ማለት የገዳሙን የአቡነ ተክለ ሃይማኖትን ቃል ኪዳናቸውን በመጠባበቅ በዚህ ቦታ ላይ ለመቀበር ራሳቸውን ወስነው ወደዚህ ቦታ ላይ የመጡ በጾም በጸሎት የሚጋደሉ እንግዲህ ከ10,000 በላይ የሚሆኑ ነዋሪዎችም መናንያንም ይኖራሉ።
በከተሜው የክርስትና እምነት ተከታይ ማህበረሰብ ዘንድ በየአብያተ ክርስቲያናቱ በሚደረጉ መንፈሳዊ ስነ ስርዓቶች፣ በዘመድ ጥየቃ፣ በመብልና መጠጦች፣ በደስታና በእንኳን አብሮ አደረሰን በጎ ምኞት የሚከበረው የኢየሱስ ክርስቶስ የልደት በዓል በገዳማውያን አባቶች ዘንድስ እንዴት ይከበራል?
ትልቁ የቤተ ክርስቲያኒቷ ብርሃን ልደት ነው። ታላቁ ደስታችን፣ ታላቁ ድነታችን፣ ታላቁ ሕልውናችን የተመሰረተው ክርስቶስ በመወለዱ በልደት ነው እና በደመቅ ባለ መልኩ ይከበራል።
እዚህ የሚከበረው ማለት ነው በጸሎት በትሩፋት ነው። አንድ ሁለተኛው ደግሞ ሌሊት ማለት ነው ካህናቱ፣ መነኮሳቱ፣ ተማሪው ሳይቀር ሁሉም ሳይቀር ማለት ነው አክፍሎ አድሮ ማለት ነው ቅዳሴ ያስቀድሳል።
በ3 ሰዓት ይደወልና ካህናቱ ይገባሉ፣ ሊቃውንቱ ይገባሉ፣ ማህሌቱ ይጀመራል። ከዛ በኋላ ያው ታቦት ይወጣል። 10 ሰዓት ላይ ያው ታቦቱ ወጥቶ ለየት ያለ ክብረ በዓል ይደረግና ከዛ በመቀጠል ያው ቤቱ የሚያዘጋጅልን መቁነን የሚባል አለ። መቁነን ይባላል እንግዲህ የገዳማት ነው። ትንሽም ቢሆን ብዙም ቢሆን አንድ ጋር ነው የምንመገበው።
እግዚአብሔርን በማመስገን መጻሕፍትን በማንበብ ለዕለቱ የተመደቡትን ልዩ ልዩ መጻሕፍት በማንበብ እናከብረዋለን። ከዚህ የበለጠ ደግሞ እንግዲህ ያው እንደ ሰው ቁመት ሰው ሆኖ መመገብ አይቀርምና በምግብ መልኩ ገዳሙ ከ7 በላይ የሆኑ በሬዎችን ያርዳል።
ከዛ የትንሣኤን በዓል እንደዚሁ አይነት ተመሳሳይ ነው። የመስቀል በዓልም እንደዚህ አይነት ተመሳሳይ አለው።
ተወልደ ኢየሱስ በቤተልሔም ዘይሁዳ አዋልደ ጢሮስ አሚያ ይሰግዳ ወልድ አሰርገወ ኩሎ ምድረ በስነ ጽጌያት። ይህ ማለት እንግዲህ የልደቱ እስመ ለዓለም ማለት ነው።
እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ 2014 ዓመተ ምህረት የልደት በዓል መታሰቢያ በሰላም አደረሳችሁ ለማለት እወዳለሁ።